በ2017 ዓ.ም የምርት የመኸር እርሻ ወቅት በዞኑ 12 ሚሊዮን ኩንታል በላይ ምርት ለማግኘት ታቅዶ እየተሰራ መሆኑን የወላይታ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ ዶክተር ዳንኤል ደሌ አስታወቁ። በበጀት ዓመቱ በግብርናው ዘርፍ በሁሉም መስኮች ምርት ለማስመዝገብ በተሰራው ስራ አመርቂ ውጤት ማስመዝገብ መቻሉን ጠቁመዋል።
ከመኸር ምርት አንጻር ወደ 12 ነጥብ ምናምን ሚሊዮን ኩንታል ምርት እናገኛለን ተብሎ ነው የታቀደው። ከምርት አሰባሰቡም ዘንድሮ ከዝናብ ጫናም አንጻር የተወሰነ ብክነት ይኖራል ተብሎ ይጠበቃል። ነገር ግን በተጠበቀው ልክ ከ12 ሚሊዮን በላይ ኩንታል ይገኛል ተብሎ ይታሰባል።
በዞኑ በመስኖ የምርት ወቅት ከታቀደው 36,000 ሄክታር ውስጥ 1650 ሄክታር የበጋ መስኖ ለማልማት መታቀዱንም አመልክተዋል።
በስንዴ 1650 ሄክታር ለማልማት ታቅዷል። ይሄ አነስተኛ ነው። እንደኛ ካለን አቅም አንጻር በስንዴ ሰፋ አድርገን መሄድ እንችላለን። ነገር ግን መነሻ ስለሆነ አሁን ያለውን ይዘን እየሰራን ያለውን ነገር እናያለን በሚል ነው መነሻ እቅዱን ያወረድነው። መዋቅሮች በራሳቸው revise አድርጎ ሊያዩ ይችላል።
የወላይታ ዞን ዋና አስተዳዳሪ አቶ ጴጥሮስ ወልደ ማርያም በንቅናቄ መድረኩ እንዳሉት የግብርናው ክፍለ ኢኮኖሚ ህብረተሰቡን ተጠቃሚ ለማድረግ የሚከናወኑ ተግባራት ተጠናክረው መቀጠል አለባቸው። በዞኑ የኑሮ ውድነትን ለመቀነስና የዋጋ ንረትን ለመከላከል ምርትና ምርታማነትን ማሳደግ እንደሚገባም ዋና አስተዳዳሪው አሳስበዋል።
የኑሮ ውድነትን፣ የዋጋ ግሽበትን ምላሽ መስጠት የምንችለው የግብርናውን ምርትና ምርታማነትን ስናሳድግ ብቻ ነው። ምርትና ምርታማነትን ደግሞ ማሳደግ የሚቻለው የተሻሻሉ ግብአት ስንጠቀም ብቻ ነው። ቴክኖሎጂ በአግባቡ ስንጠቀም ብቻ ነው።
በግብርናው ዘርፍ ከቴክኖሎጂ አጠቃቀም አኳያ የሚስተዋለውን የአቅም ውስንነቶችን ለመቅረፍ የዘርፉ ባለሙያዎችና በየደረጃው የሚገኙ አመራር አካላት ርብርብ በማድረግ ማረም እንዲችሉ ጥሪያቸውን አቅርበዋል።
በዓመት እስከ 3 ጊዜ ከማምረት አኳያ የተጀማመሩ በርካታ ጥሩ ስራዎች ቢኖሩ መምጣት በሚገባው ልክ ለውጥ አላመጣም። አሁንም ብዙ ስራ ይጠይቃል። ትልቅ የቤት ስራ ነው ያለ። ስለዚህ በዚህ ሰዓት ከካናል ጠረጋ ጋር ዘመናዊ መስኖ ባለበት አካባቢ ላይ ትኩረት ተሰጥቶ መስራት አለበት። አንዳንድ አካባቢዎች ላይ ተጀማምረዋል፣ አይተናል። እኔ በራሴ ያየሁበት አለ። ይሄ ተጠናክሮ መቀጠል አለበት። አንዳንድ አካባቢ ላይ ወደ መስኖ ስራዎች ሰዎች ገብተዋል።
በንቅናቄ መድረኩ ላይ ተሳታፊ ከሆኑት መካከል የዳሞት ዳሌና ዳሞት ሶሬ ወረዳ የግብርናው ጽሕፈት ቤት ኃላፊዎች እንደተናገሩት በ2016 ዓ.ም የምርት ዘመን በወረዳዎቹ በበልግ፣ በመኸርና በመስኖ ልማት ስራዎች የተሻለ ውጤት ሊመዘገብ ተችሏል።
1.6 ሚሊዮን ሄክታር ምርት ታቅዶ እየተሰራ ያለበትና አሁን በዚህ ሰዓት አርሶ አደር የመስኖ ዝግጅትም ለማድረግ የመኸር ማሳውን እያጨዱና ማሳ ዝግጅትም እያደረጉ ያሉበት እንደ መልካም አድርገን እንደ መስሪያ ቤት የወሰድነው ነገር ነው።
በተለይ የጤፍ ክላስተር የሚባል አለ፣ ስንዴ ክላስተር አለ፣ ቦለቄ ክላስተር፣ አተር ክላስተር አለ። በተለያዩ ክላስተሮች አርሶ አደሮች ግንዛቤ በመፍጠር የተለያዩ ክላስተሮች ስራዎች የተሰራበት አግባቦች አሉና አሁንም እዚህ የመኸርን ምርት already ማሰባሰብ ስራ የተጀመረበት፣ ጤፍ ከ90% በላይ የተሰበሰበበት፣ የስንዴ ምርት እንደዚሁ በተለይ እየተሰበሰበ ያለበት ሁኔታዎች አሉ።
በግብርናው ዘርፍ የሚስተዋለውን የሰው ሰራሽና ተፈጥሯዊ ችግሮችን በራስ አቅም ለመፍታት ጥረት መደረጉን ገልጸው በእርሻ ካሌንደር መሰረት የአፈር ማዳበሪያና የምርጥ ዘር አቅርቦት በወቅቱ መድረስ እንዲችል ጠይቀዋል። በ2016 ዓ.ም በግብርናው ዘርፍ አመርቂ ውጤት ላስመዘገቡ የገጠር ወረዳና ከተማ አስተዳደር መዋቅሮች የማበረታቻ ሽልማት ተሰጥቷቸዋል። ዘገባው የወላይታ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።